እምነት ገደብ የለውም ሲባል ኢየሱስ ገደብ የለውም ማለት ነው። ኢየሱስ ገደብ ከሌለው እምነታችሁም ገደብ አልባ ነው። ገደብ አልባ በሆነ እምነት መቀጣጠል ትችላላችሁ። ምክንያቱም በእናንተ ውስጥ ያለው ገደብ አልባ የሆነ እምነት እንድትወሰኑ አያረጋችሁ፣ እንድትያዙ እናንተን አያረጋችሁ። ማንም ሰው የተያዘ እንደሆነ፣ ማንም ሰው የተወሰነ እንደሆነ እምነት ስለጎደለው ወይም እምነት ስለሌለው አይደለም። ስለዚህ የሚወሰነው በራሱ በሆነ አመለካከት፣ በራሱ በሆነ አስተሳሰብ ነው። ስለዚህ አማኝ የሆነ፣ ቅዱስ የሆነ፣ በክርስቶስ ኢየሱስ ደም የጸደቀ ሰው ውስጡ ላይ ገደብ አልባ የሆነ እምነት አለ። ያንን ማወቅ ስንጀምር፣ ያንን መረዳት ስንጀምር በእኛ ውስጥ ያለው ያ ገደብ አልባ የሆነው እምነት መውጣትና መታየት ይጀምራል፣ መስራት ይጀምራል። በዛን ሰዓት እናንተ ያለ ገደብ በእናንተ ውስጥ ባለው እምነት አንድ ላይ የምትወጡበት የምትገለጡበት ይሆናል። ምክንያቱም መጽሐፍ ሲናገር እርሱ በሚገለጥበት ጊዜ እናንተም ከእርሱ ጋር በክብር ትገለጣላችሁ ስለሚል፣ ስለዚህ ገደብ አልባ የሆነ እምነት በእናንተ ውስጥ አለ። አትገደቡ። ውስጣችሁ በእምነት የተጠቀጠቀ፣ በእምነት የተሞላ ነው። ስለዚህ የምመክራችሁ ነገር ውጭውን ማየት ትታችሁ ውስጣችሁን እዩ። ወደ ውስጥ መመልከት ከቻላችሁ የውጭውን ነገር መናቅ ትጀምራላችሁ። የምትሰሙትን ነገር መናቅ ትጀምራላችሁ። የምታዩትን ነገር መናቅ ትጀምራላችሁ። ምክንያቱም የምትሰሙት ነገርና የምታዩት ነገር በውስጣችሁ ካለው ነገር ጋር balance ማድረግ ያቅተዋል። ያንን ነገር መረዳት ማወቅ ስትጀምሩ፣ ወደ ውስጥ ማየት ስትጀምሩ ውስጣችሁ ያለውን ነገር መጠቀም ትጀምራላችሁ። በውስጣችሁ ባለው ገደብ አልባ በሆነ እምነት መደገፍ ትጀምራላችሁ። በዛን ሰዓት እንዲህ ብላችሁ ታውጃላችሁ፣ በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ። በዓለም ካለው ይልቅ በእኔ ውስጥ ያለው ይበልጣል። ክርስቶስ በእኔ አይደክምም፣ ነገር ግን በእኔ እሱ ኃይለኛ ነው ወደ ማለት ትመጣላችሁ። ስለዚህ ገደብ አልባ የሆነ እምነት፣ ወሰን አልባ የሆነ እምነት፣ የማይገደብ እምነት በእናንተ ውስጥ እንዳለ ልትረዱ ይገባል። ዓይናችሁ ይከፈት። ሁለተኛ፣ ወደ ውስጥ ማየት ጀምሩ እንጂ ወደ ውጭ አትዩ። በእናንተ ውስጥ ያለው እጅግ በዓለም ካለው የላቀ፣ በእናንተ ውስጥ ያለው በዓለም ከምትሰሙት በዓለም ላይ ከምታዩት ነገር እጅግ የላቀ ነው። ከላይ የሚመጣ ከሁሉ ይበልጣል። ከሁሉ የሚበልጠው በእናንተ ውስጥ አለ። ተራ ሰው አይደላችሁም። እናንተ ምድራዊ ሳትሆኑ እናንተ ሰማያዊ ናችሁ። ጌታ ከእናንተ ጋር ነው። You are blessed.